ልጅነት ከተወለደ በኋላ ነው ወይም የእግዚአብሔር ልጅነት የሚለው ማለት ነው ወይስ ከዘላለም የእግዚአብሔር ልጅ ነው?
ብዙ ሰዎች እንዲሰሙ የምፈልገው መልእክት ነው። ጴጥሮስም ይሁዳም ክደዋል።
ኖሯል። ሰይጣን መነኩሴ ሆኖ መንኩሶ okay፣ በአቡነ ተክለ ሃይማኖት ከዛ ደግሞ ታቦት ተሰርቶለት።
ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም። ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ ዓለምም የለም።
ልጅነት ከተወለደ በኋላ ነው ወይም የእግዚአብሔር ልጅነት የሚለው ማለት ነው ወይስ ከዘላለም የእግዚአብሔር ልጅ ነው? ምክንያቱም ከመወለዱ በፊት ልጅ አይደለም የሚል አዲስና እንግዳ ትምህርት ስለመጣ ምን ትላለህ ይላል።
በአጭር መልስ እመልሳለሁ። ዝርዝሩን ግን ዩቲዩባችን ውስጥ ገብታችሁ ክርስቶስ የእግዚአብሔር ልጅ የሆነው መቼ ነው የሚለውን ከነ ማስረጃው በዝርዝር እዛ ላይ ስላወራን እዛ ላይ ታገኛላችሁ ዩቲዩብ ላይ። በአጭሩ ግን ክርስቶስ የእግዚአብሔር ልጅ የሆነው በዘላለም ውስጥ ነው፣ መሀል ላይ ነው፣ ዘንድሮ ነው የሚለውን ከመመለሳችን በፊት መጀመሪያ በዚህ ጉዳይ ላይ የሚከራከሩ ሰዎች የእግዚአብሔር ልጅ ማለት ምን ማለት ነው የሚለውን መመለስ አለባቸው። የእግዚአብሔር ልጅ የሚለው ምክንያቱም ክርስቶስ የተወለደ እንጂ ያልተፈጠረ ነው። Anyways የእግዚአብሔር ልጅ የሚለው ላይ እኮ ገና ሳይስማሙ ምን ማለት እንደሆነ ሳይስማሙ ትላንት ነው፣ ዛሬ ነው፣ ነገ ነው ይላል። እዚህ የእግዚአብሔር ልጅ ማለት በቅዱስ መጽሐፍ በአዲስ ኪዳን መጽሐፍት ውስጥ እነ ጴጥሮስ የእግዚአብሔር ልጅ ሲሉ ክርስቶስም ኢየሱስን የእግዚአብሔር ልጅ ብሎ ማመን ሲባል ምንድን ነው የእግዚአብሔር ልጅ? እግዚአብሔር በሰው ልማድ ይወልዳል እንዴ? አባት ሽማግሌ ሆኖ ልጅ ታናሽ ሆኖ ጎረምሳ ሆኖ ነው እኛ የምናውቀው። እና እግዚአብሔር እንደዛ አይነት የመዋለድ ስርዓት አለው እንዴ? ስለዚህ ልጅ ማለት ምንድነው? መንፈሳዊ ትርጉም። ለምሳሌ ኢየሱስ አባቴ ሲል ምን ማለት ነው? አባቴ ይሰራል፣ እኔም ደግሞ እሰራለሁ። አባቴ ለሚወዳቸው ሕይወት ይሰጣል፣ so እኔም ደግሞ ለምወዳቸው ሕይወት እንሰጣቸዋለሁ። ምን ማለት ነው ታዲያ ልጅ ወይም አባት ማለት? ኢየሱስ ክርስቶስ የኛ አይነት ልጅነት የለውም። ኢየሱስ ክርስቶስ ልጅ ሲል አባቴ ሲል አባትም የምወደው ልጄ ሲል የመዋለድ ጉዳይ አይደለም። ልጄን ዛሬ ወለድኩ ሲል የመዋለድ አምላክ እንደማይወልድ እናውቃለን። አይወልድምም አይወለድምም፣ ደግሞ ይወልዳልም ይወለዳልም። በሰው ልማድ አይወልድም አይወለድም፣ ግን በባህሪ አንድነት። ስለዚህ ኢየሱስ ክርስቶስ የእግዚአብሔር የባህሪ ልጁ ነው። ልጅ ስንል የባህሪ ልጅነት ምን ማለት ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል የእግዚአብሔር ወይም የአምላክ ባህሪያት ሁሉ በእርሱ ሰውነት ውስጥ አሉ። የባህሪ ልጅ ማለት አምላክ ያለው ባህሪ ብቻ፣ ፈጣሪነት፣ ሁሉን ማወቅ፣ በሁሉ መገኘት፣ በሁሉ ስፍራ መኖር፣ መፍጠር፣ መግዛት፣ ስግደት መቀበል፣ አምልኮ መቀበል፣ ውዳሴ መቀበል፣ ወዘተ ወዘተ። በዚህ አንድ አይነት መሆን ማለት ነው የባህሪ ልጅነት ሲባል። ስለዚህ ኢየሱስ የእግዚአብሔር ልጅ የሆነው መቼ ነው ስንል ጥያቄውን ማለት ነው ኢየሱስ የእግዚአብሔር ባህሪ የነበረው መቼ ነው ማለት ነው። ሰሞኑን ነው? ሲወለድ ነው? ከሙታን ሲነሳ ነው? ኢየሱስ ከሙታን ሲነሳ የእግዚአብሔር ልጅ ሆነ ወይስ የእግዚአብሔር ልጅ መሆኑ በኃይል ተገለጠ? ሮሜ ምዕራፍ 1 እርሱ በዘላለም ውስጥ የእግዚአብሔር ልጅ ነው። መጀመሪያ የእግዚአብሔር ልጅ ምንድን ነው የሚለውን እኮ ብዙ ሰዎች የእግዚአብሔር ልጅ ማለት ምን እንደሆነ ራሱ አያውቁት። የእግዚአብሔር ልጅ ማለት ለኢየሱስ ክርስቶስ የባህሪ ልጅነት ይባላል። የባህሪ ልጅነት ማለት የአምላክ ባህሪያቶች አሉት ማለት ሲሆን ትላንት የተወለደው ከማርያም ኢየሱስ 2000 ዓመት የተቆጠረለት ኢየሱስ የአምላክ ባህሪ የያዘው ግን መቼ ነው ማለት ነው። የእግዚአብሔር ልጅ የነበረው መቼ ነው ማለት የአምላክ ባህሪያት በእርሱ ውስጥ የነበሩት መቼ ነው ነው። ስለዚህ ኢየሱስ ክርስቶስ ሰሞኑን ነው የአምላክ ባህሪያት የያዘው። ሲጠመቅ ነው የአምላክ ባህሪ የያዘው። ሲነሳ ነው የአምላክ ባህሪ የያዘው። ሲወለድ ነው የአምላክ ባህሪ የያዘው። ዳዊት ትንቢት ሲናገርለት ነው የአምላክ ባህሪ የነበረው ወይስ በዘላለም ውስጥ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። አለቀ። ስለዚህ የእግዚአብሔር ልጅ በስጋ መጣ ነው እንጂ ምንለው ኢየሱስ በስጋ መጥቶ የእግዚአብሔር ልጅ ሆነ አንልም። የእግዚአብሔር ልጅ በስጋ እንደመጣ ለምሳሌ አንደኛ ዮሐንስ 5 ቁጥር 20 የእግዚአብሔር ልጅ እንደመጣ ነው የምንለው እንጂ የእግዚአብሔር ልጅ ኢየሱስ ሲመጣ የእግዚአብሔር ልጅ ሆነ የሚባል ንባብ የለም። የእግዚአብሔር ልጅ መጣ። የእግዚአብሔር ልጅ ማለት የእግዚአብሔር ባህሪያት በዘላለም ውስጥ የነበሩት ማለት። ስለዚህ ጭቅጭቁን የሚያሳጥረው የእግዚአብሔር ልጅ ማለት ምንድን ነው ብዬ ነው የምጠይቃቸው። መጀመሪያ የሚፋለሙትን ሰዎች ቆይ የእግዚአብሔር ልጅ ማለት ምን ማለት ነው? አይ የተወለደ፣ አሃ አምላክ ይወልዳል ይወለዳል እንዴ? በእግዚአብሔር አብና በእግዚአብሔር ወልድ መካከል የመጽነስና የመውለድ የሰው ስርዓት ነው እንዴ ያለው? ለምሳሌ መላእክቶች የእግዚአብሔር ልጆች ተብለዋል። ኢዮብ ላይ የእግዚአብሔር ልጆች እልል ሲሉ የንጋት ኮከቦች ሲዘምሩ ይላል። እና ወልዷቸው ነው አምጦ ወልዷቸው ነው እንዴ? ስለዚህ እነሱ የእግዚአብሔር ልጅ የተባሉበት ነገር አለ በፍጥረት ጅማሬ ላይ። እኛ የእግዚአብሔር ልጅ የተባልንበት ነገር አለ። Even አዳም የእግዚአብሔር ልጅ ተብሏል ሉቃስ ላይ የተባለበት ምክንያት አለ። የፍጥረት ልጅነት ነው። እኛ ደግሞ የውርሰት ልጅነት ነው። ኢየሱስ ግን ምናልባት የተለያየ ቋንቋ የምታነቡ፣ እንግሊዝኛ የምታነቡ፣ ልክ ኢየሱስ የእግዚአብሔር ልጅ የተባለባቸውን ንባቦች የባህሪ አንድነት መሆኑን በደንብ የሚገልጡ ቀላል እንግሊዝኛ መጽሐፍቶች አሉ። ሌሎቻችሁም በየቋንቋችሁ ልታገኟቸው ትችላላችሁ። ባጭሩ ከክርክሩ በፊት የእግዚአብሔር ልጅ ማለት ምን ማለት ነው? የእግዚአብሔር ልጅ ማለት አባቱ ያለው ባህሪያት ሁሉ ያሉት ማለት ነው። አብ ደግሞ የሰውነት ባህሪ የለውም። አብ ያለው የአምላክነት ባህሪ ነው። የአብ ልጅ ስንል የአብ ባህሪያት ሁሉ ያሉት ማለት ነው። ያ ደግሞ በቀደም አይደለም፣ መሀል ላይ አይደለም። ሲወለድም ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ነው እንጂ ያልነበረም አይደለም። ሲነሳም በኃይል የእግዚአብሔር ልጅ ሆኖ ተገለጠ ነው እንጂ የእግዚአብሔር ልጅ ሆነ አይደለም። ሮሜ 1። በብሉይም የእግዚአብሔር ልጅ ነበረ። ነቢያትም የእግዚአብሔር ልጅ ነው ብለውታል። እነ ዳዊት አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው ይሄ ነው። ከረጅም ባጭሩ የቀረውን ከቪዲዮ ላይ ተመልከቱ።
በጣም ብዙ ሰዎች እንዲሰሙ የምፈልገው መልእክት ይሄ ነው። ጴጥሮስም ይሁዳም ክደዋል። አሁን መካዳቸው አይደለም ቁም ነገሩ፣ ከካዱ በኋላ የወሰዱት እርምጃ ነው። አየህ፣ ጴጥሮስ ሲክድ ልክ በይሁዳ ልክ ነው የካደው። የሕያው የእግዚአብሔር ልጅ ያለውን እንደዚህ አለ፣ ኢየሱስን እንደዚህ አለ፣ ይሄ ሰውዬ አለው አንተ ከእግዚአብሔር ልጅነት ወደ ሰውዬ አመጣው እና ምስክርነት ብትሰጥ የማትታመን ገረድ ፊት ነው የካደው። ጥይት አልያዘችም፣ እዛው አትለውም፣ ልትገለው አትችልም። ለጌቶቿ ብትናገር ታማኝነት የላትም። ምክንያቱም ማለት ያላት position እንድታመን አያደርጋትም። ብትናገር በማትታመን ሴት ፊት ነው የካደው። ምንም ነገር ማስፈራት በማትችል ሴት ፊት ነው የካደው። ገብቶሃል? እና ይሁዳ ሁለቱም አላውቀውም አለ፣ ሸጠው፣ አሳልፎ ሰጠው፣ ሸጠው። ከዛ በኋላ በጣም የሚገርመኝ ሁለቱም ተጸጸቱ ይላል መጽሐፍ ቅዱስ በደንብ ስታነበው። ይሁዳም ተጸጽቷል፣ ጴጥሮስም ተጸጽቷል። ግን እሺ አየህ፣ አሁን ከጸጸት በኋላ የት ትሄዳለህ? እሺ አሁን በትናንትና ታሪክ አበላሽ አይደል? አጠፋ አይደል? በጣም የሚገርመኝ ጴጥሮስ ወደ ውስጥ ገባ ይላል። ተመልሶ እያለቀሰ በእግዚአብሔር ፊት ንስሐ ገባ ይላል። ይሁዳስ ሲባል ተጸጽቷል እኮ አይደል? ወደ ንስሐ አይደለም የመጣው፣ ፈሪሳውያን ጋር ሄደ ይላል። ገንዘቡን እንኳ ልክ ተጸጽቶ እኮ ነው። ገንዘቡን እንኳን አየህ፣ አሁን መሰበርህ አይደለም ጉዳቱ፣ ለመሰበርህ ምላሽ ምን አደረክ? ሁለቱም ተጸጽተው አንደኛው ጸድቆ ሌላኛው ታንቆ ታሪካቸው አለቀ። ለምን ሲባል ከጸጸት መልስ ትሄዳለህ። ከመሰበር መልስ፣ ከመጎዳት መልስ፣ ከመካድ መልስ በኋላ የት ነው የምትሄደው? ጴጥሮስ እንደዚህ አለ፣ ክጃለሁ፣ እውነት ነው፣ አጥፍቻለሁ፣ እውነት ነው፣ ግን የትም አልሄድም አለ። የሚሄደው ራሱ ኢየሱስ ጋር ሄዳለሁ። ይሁዳም ተጸጸተ፣ አዝኛለሁ፣ ክጄዋለሁ፣ ላደርግ አይገባ የንጹህ ደም አፍስሻለሁ ነው ያለው እኮ እንደውም አይደል? ብሩን ይዞ ይኸው እንኳ አልፈልግም አለ። የሸጠበትን አልፈልግም አለ። የንጹህ ተጸጸተ። ግን አየህ፣ ለጸጸተ መመለስ ያለብህ ወደሚሰብሩ ሰዎች አይደለም። እንደዚህ ያሉት ብሩን ተቀበሉትና ከፈለክ ለራስ ተጠንቀቅ እንገላለን አሉት። መጥቶ ታነቀ ይላል። አሁን በመክዳት እኩል ናቸው፣ በመጸጸት ተመሳሳይ ናቸው። ተጸጽተው ግን የሄዱበት መንገድ ነው የተለያየው። ዛሬ ተሰብረን ወዴት ነው የምንሄደው? ያዝነ ወዴት ነው የምትሄደው? የትናንት ታሪክ ተበላሽቷል፣ ግን ወዴት ነው የምትሄደው? ወደ ሰዎች ነው የምንሄደው? ወደ አጎት ነው የምትሄደው? ወደ ወፍራም ዘመድ ነው የምትሄደው? ውጭ ወዳለው ቤተሰብ ነው የምትደውለው? አይደለም። ትክክለኛ የመታደሻ ትናንትን የማስተካከያ፣ ነገህን የማቅኛ፣ ጨለማውን የምትገፍበት ብርሃን ወደ እግዚአብሔር ዙፋን መጠጋት ነው። So ብዙ ሰዎች ወደ ጉዳት የመጡበት ምክንያት፣ ተስፋ ወደ መቁረጥ የመጡበት ምክንያት ያለፈ ጸጸታቸው ነው። ግን ለጸጸታቸው ደግሞ የሚገባ ምላሽ ስላልሰጡ ነው።
ይህን ያውቁ ኖሯል። ሰይጣን መነኩሴ ሆኖ መንኩሶ okay፣ በአቡነ ተክለ ሃይማኖት፣ ከዛ ደግሞ ታቦት ተሰርቶለት ቤተ ክርስቲያን በስሙ ተገንብቶለት ታቦቱን እንደሚሸከሙ ታውቃላችሁ። እስቲ እንደሚቀጥለው እንሰማለን። በደንብ አድርጋችሁ አማኞች copy link አድርጉ።
አቡነ ፄዋ ለጽድቅ። ይህ ጻድቅ በክርስቶስ አምኖ ንስሐ ገብቶ ለጽድቅ የበቃ በቀድሞ ሕይወቱ የአየር ጋኔን የነበረ ነው። ማለትም አስቀድሞ መጥቆራ የተባለ ጋኔን የነበረ ሲሆን አባቱ ፈረጎ የተባለ የአየር አጋንንት ነው። ፈረጎ አንዲትን ሴት ደፍሮ ከተገናኛት በኋላ መጥቆራ የተወለደ ሲሆን ይህንን መጥቆራን አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ ወደ እግዚአብሔር ለምነው በጸሎታቸው በመስቀሉ ኃይል ድል ካደረጉት በኋላ ወደ ሰው አርአያነት እንዲለወጥ አድርገውት አመንኩሰው ለታላቅ የቅድስና ደረጃ አብቅተውታል። እንኳን ኃጥኡን ሰው ይቅርና ጋኔን እንኳን ሳይቀር ወደ ሰው አርአያ አስለውጠው ምሕረት አሰጥተው አመንኩሰው ለጽድቅ የሚያበቁ እንዲህ አይነት አባቶች ናቸው ያሉን።
ይህንን መልእክት ለኦርቶዶክሳውያን ሁሉ አድርሱልኝ። ይህንን ዲያብሎሳዊ ትምህርት ሰምተን እንመለሳለን። ቪዲዮውን ከማሳየቴ በፊት ግን ሁላችሁም copy link እንድታደርጉ እፈልጋለሁ። ይህንን ብዬ አላቅም። ዛሬ ግን ብዙ ሰው ጋር እንዲደርስ እፈልጋለሁ። ከተቻለ even የኢትዮጵያ ኦርቶዶክስ አመራሮች እና እዛ ላይ የምታገለግሉ በሙሉ በዚህ ጉዳይ ላይ መልስ እንድትሰጡ እፈልጋለሁ። So የሚመለከታችሁ እዚህ ቲክቶክ ላይ የምታገለግሉም ቲክቶክ ላይም የሌላችሁ ሰዎች በዚህ ጉዳይ መልስ እንድትሰጡ እፈልጋለሁ። ስለዚህ እዚህ ያላችሁ ወንጌል አማኞች በሙሉ copy link እያደረጋችሁ 10 10 ጊዜ copy link እያደረጋችሁ ይሄ ቪዲዮ ብዙ ሰዎች ጋር እንዲደርስ share በማድረግ ተባበሩኝ። ቪዲዮውን አይተን እንመጣለን። ምን ያህል ዲያብሎሳዊ ትምህርት እንደሆነ ሰምተን እንመለሳለን።
ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም። ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ ዓለምም የለም። ስለዚህ ዓለም የምትድነው በወላዲተ አምላክ ምልጃ፣ በጌታ ቸርነት።
ያማል፣ ያማል። መንፈስህ ሞቶ ከሆነ ካልሆነ በስተቀር ሰማዋለህ። ከእግዚአብሔር እኩል እንኳን የተባለ እንኳን ሲሰማ ያማል። ይሄኛው ግን ከእግዚአብሔር በላይ ሆኗል።
ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም። ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ
እንግዲህ ይህንን አጋንንታዊ ትምህርት፣ ዲያብሎሳዊ ትምህርት እንደሰማችሁት ማርያምን ከፍ ለማድረግ ተብሎ የማርያምን ንጽሕና እናምናለን። መጽሐፍ ቅዱሱ ባላት ልክ እናከብራታለን። እኔ በግሌ አከብራታለሁኝ። የጌታዬ እናት ናት፣ የአምላኬ እናት ናት። ይህንን ለማለትና ይህንን ለመናገር መጽሐፍ ቅዱሳዊ በቂ የሆነ መሰረት አለን። ግን እንደዚህ አይነት ደግሞ ዲያብሎሳዊ የሆኑ ነገሮችን ግን አንታገስም። አያችሁ፣ ማርያምን ከሆነችው በላይ ሌላ ልዕልና ለመስጠት ተብሎ እንዴት የዘላለም አምላክ ይደፈራል? ማርያም ከሌለች ጌታ የለም የሚል ዲያብሎሳዊ ትምህርት፣ ማርያም ለጌታ የሕልውናው ምንጭ ተደርጋ ስትነገር አያችሁ። ማርያም እመ አምላክ ትባላላች ወይ፣ የአምላክ እናት ትባላለች ወይ በሚለው ጉዳይ ላይ፣ ማርያም ቴዎቶኮስ ናት፣ God bearer ናት በሚለው ጉዳይ ላይ ያለኝን አቋም እዚህ ማህበራዊ ሚዲያ ላይ ያላችሁ ሰዎች ታውቃላችሁ። ማርያም የአምላክ እናት ትባላለች ብዬ እማመን እንደሆንኩኝ እንደዚህ አይነቱን ዲያብሎሳዊ ትምህርት ግን በፍጹም መታገስ አልችልም። አያችሁ፣ ማርያም የአምላክ እናት ናት ስንል ከማርያም የተወለደው እሱ ሰው ብቻ አይደለም፣ የዘላለም አምላክ ነው። ኢሳይያስ 9:6 ላይ እንደሚናገር ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል እንደሚል መጽሐፍ ኃያል አምላክ ነው ከእሷ የተወለደው የሚለው እውነታ ነው። ግን ደግሞ በዛም ጉዳይ ላይ ደጋግሜ እንደተናገርኩት ማርያም የአምላክ እናት ናት ሲባል አምላክ የሆነው እርሱ ወልድ ወይም ደግሞ ኢየሱስ ክርስቶስ በስጋ ወራት ከማርያም ስጋ ነስቶ ስለተወለደ ከማርያም የተወለደው እሱ መለኮት ነው የሚለውን ለማጽናት አባቶች ይህንን ደጋግመው አስቀምጠዋል። ይህንንም የማይቀበል የተወገዘ ይሁን ብለው አስቀምጠዋል። ይሄ ግን ዲያብሎሳዊ ትምህርት ለመለኮት ወይም ለአምላክ ህላዊ ምንጭ አድርጎ ሲናገር ምናልባትም ይህ ንግግር የቤተክርስቲያኗ አቋም ላይሆን ይችላል። ግን ደግሞ ቤተክርስቲያኗ ምን አለች በዚህ ጉዳይ? ማርያም ከሌለች ጌታ የለም፣ ጌታ ከሌለ ደግሞ ስላሴ የለም፣ ስላሴ ከሌለ እግዚአብሔር የለም ብሎ እንደዚህ አይነት የእባብ ንግግር፣ የዲያብሎስ ንግግር ሲናገር በአትሮኖሷ ላይ ቆሞ ቤተክርስቲያኒቷ ምን አለች? ምን አይነት ምላሽ ሰጠች? ዝምታ ነው። ምንም የተደረገ ነገር የለም። ዝምታ ደግሞ መስማማትንም ያሳያል። አያችሁ፣ ለሁሉም ነገር ቀደማ የምታወግዘው ቤተክርስቲያን ኢየሱስ ኢየሱስ ሲባል በማህበሯ መካከል መንፈስ ቅዱስ በማህበሯ መካከል እንቅስቃሴ ማድረግ ሲጀምር ያንን እንቅስቃሴ የደገፉ ሰዎችን የምታወግዝ የምታባረር ቤተክርስቲያን እንዴት የምታመልከው አምላክ ላይ እንደዚህ አይነት ሸፍጥና ክደት ሲፈጸም ዝም አለች? ቤተክርስቲያኗ እስከማቀው ድረስ ማርያምን እንደ ሰው ነው የምትቀበለው። ማርያምን ሰው አይደለችም ብላ አትክድም። ሰውነቷን የተቀበለች ቤተክርስቲያን እንዴት የመለኮት ምንጭ ተደርጋ የስላሴ ምንጭ ተደርጋ ስትሰበክ እንዴት ዝም አለች? እንግዲህ የምታውቁት ነገር ካለ በዚህ ጉዳይ ላይ ብታሳውቁኝ ደስ ይለኛል። እዚህ ሰው ላይ ምን ተወስዷል? አያችሁ፣ አንድም ጳጳስ በቅርብ የተናገሩት ነገር ነበረ፣ ተመሳሳይ አይነት ነገር። አያችሁ፣ እግዚአብሔር ከእስከ የሌለው የዘላለም አምላክ self existent የሆነው ራሱን በራሱ የሚያኖረው self sufficient የሆነው በራሱ ብቁ የሆነው ያለማንም እገዛ ህልው የሚያደርገው እሱ ለህላዌው ጅማሬው ማርያም ናት የሚል ዲያብሎሳዊ ትምህርት እንዴት ዝም አላችሁ? እዚህ ያላችሁ ቲክቶክ ላይ ያላችሁ ወገኖች ኦርቶዶክሶች እንዴት ዝም አላችሁ? በዚህ ጉዳይ ለእውነት የወገናችሁ አይደላችሁም ማለት ነው። አያችሁ፣ ለመጽሐፍ ቅዱስ የወገናችሁ አይደላችሁም ማለት ነው። በጣም ነው የሚያሳፍረው። እንደዚህ አይነት ዲያብሎሳዊ ትምህርት ይሄኔ ከፕሮቴስታንት ወገን ተነግሮ ቢሆን ኖሮ ምን አይነት ስድብ፣ ምን አይነት ውርጅብኝ፣ ምን አይነት ቁጣ፣ ምን አይነት እርግማን እንደሚወጣበት ታውቃላችሁ። እናንተ ግን የራሳችሁ ቤት ጉድ ሲሆን ጽጥ ጨጭ ትላላችሁ። ይህንን ዲያብሎሳዊ ትምህርት እስካልተቃወማችሁ እስካላወገዛችሁ ድረስ እናንተም የዚህ ትምህርት ተባባሪ ናችሁ ማለት ነው። ማርያም የጌታዬ እናት ናት፣ ግን ሰው ናት። By the way የጌታዬ እናትም እንድትሆን እድል የሰጣት ራሱ እግዚአብሔር ነው። የመረጣትም እግዚአብሔር ነው። መልአኩ ገብርኤል እንደተናገረው ሉቃስ 1:26 ላይ በእግዚአብሔር ፊት ሞገስ አግኝተሻል፣ ጸጋ አግኝተሻል፣ ተመርጠሻል ብሎ የተናገረ የመሰከረው ራሱ ከሰማይ የመጣው የእግዚአብሔር መልአክ የሆነው ገብርኤል ነው። ጌታ ወደ እሷ መውረዱ መተናነሱንም ነው የሚያሳይ፣ ትህትናውንም ነው የሚያሳይ፣ የእሷን ልዕልና የሚያሳይም አይደለም። ግን ደግሞ ቅድስትነቷን ብፅዕትነቷን ከሴት እንደሷም ለዚህ ክብር የታጨ እንደሌለ እኔ በደንብ እንደማምን ታውቃላችሁ። እንደዚህ አይነት ዲያብሎሳዊ ትምህርት ላይ ግን እንደዚህ አይነት መጽሐፍ ቅዱስ ላይ የተደረገ ክርስትና ላይ የተደረገ ክደት፣ ኢየሱስ ክርስቶስ ላይ ስላሴ ላይ የተደረገ ክደት ላይ ግን በፍጹም ዝም አልልም። So ምንድነው አቋማችሁ? መልስ እንድትሰጡ እፈልጋለሁ በዚህ ጉዳይ ላይ። አዳፍኔ አለ በመካከላችሁ፣ የማዳፈን ነገር፣ በጣም ጥቃቅን ነገሮችን በጣም እንደ ፈሪሳውያን የትንኝ ዓይን ለማጥራት ትሞክራላችሁ። እንደዚህ ግን ዝሆን የዋጠ ደግሞ በመካከላችሁ ኖሮ ግን የምታደርጉት ምንም ነገር የለም። እደግመዋለሁ፣ ይሄ ዲያብሎሳዊ ትምህርት ነው። ስለዚህ በዚህ ጉዳይ ላይ እዚህ ያላችሁትንም ከዚህ social media ላይ ከማታገለግሉ ድንገትም የምትጠቀሙትን ሰዎች መልስ እፈልጋለሁ።
ነፍሴ ያልቃለች በናፍቆት ልትሆን በቅፌ አንተ ቤት መቼ ደርሳለሁ ካንተ መቼ ያያለው አንተ ነፍሴ ያልቃለች በናፍቆት ልትሆን በቅፌ አንተ ቤት እውነትና ብርሃን ወደ አንተ ይመሩኛል ወደ ቅድስት